ደቡብ አፍሪካዊው የ11 ዓመቱ ብላቴና ክርስቲያን ፕሪንስሉ ለወራት ጀርባውን ያጎበጠውን ቦርሳ ከጫንቃው ላይ አውርዶ አንጎሉን ያዞሩትን የሂሳብና የሳይንስ ትምህርቶችን ከነትዝታቸው ረስቶ በደስታ የሚዋልልበት ጊዜ ደረሰ። ትዕግስትን የሚፈታተነውን ፈተና ወስዶ ጨረሰ። ትምህርት ተዘጋ። ክርስቲያን ነጋ ጠባ በክፍል ስራና በቤት ስራ ሲደበደብ የከረመውን ጭንቅላቱን በአያቱ ሰፊ አጸድ ውስጥ ሰላምን ሊያጎናጽፈው የወሰነው ገና ትምህርት ከመዘጋቱ በፊት ነበር። ክርስቲያን ከዘመድ አዝማድ ሁሉ መርጦ ውድ የረፍት ጊዜውን ሊሰዋላት የወደደው ለአያቱ ለሜሪ ስትሪዶም ነው። አያቱ ሜሪ በመካከላቸው ያለውን የብዙ ትውልዶች ድር በጣጥሳ እንደ ዕድሜ ኩያ ሆና ስለምትቀርበው ልጅ ክርስቲያን ከልቡ ይወዳታል። አያቱ ሜሪም ለሷ ያላት ፍቅር ልዩ ነው። የክርስቲያን አያት ሜሪ ኑሮዋን ያደረገችው በሰሜናዊ ደቡብ አፍሪካ በቦትስዋና ድንበር አቅራቢያ በምትገኘው የኤሊስ ራስ መንደር ነው። የመንደሯ ነዋሪዎች በብዛት አርሶና አርብቶ አደሮች ናቸው። ከብትና መሰል የቤት እንስሳቶችን ያረባሉ። የተለያዩ የዱር አራዊቶችን ደግሞ አስጠግተው ይንከባከባሉ። ከዱር እንስሳት ከአዳኝም ከታዳኝም ጎራ የቀራቸው የለም ማለት ይቻላል። ብቻ መንደሯ ክርስቲያንን ጨምሮ የሁሉም የ11 ዓመት ልጆች ምኞት ህልም ናት። የ75 ዓመቷ ሜሪ ብዙ ጊዜዋን የምታሳልፈው በመንደሩ የሚገኙ አዛውንቶችንና አቅመ ደካሞችን በመንከባከብ ነው። የልጅ ልጇ ክርስቲያን ሊጠይቃት ሲመጣ በአዛውንት ማቆያ ያሉ አዛውንቶችን ጨምሮ በመንደሩ የሚገኙ ወዳጅ ጎረቤቶቿን ከነ እንስሳቶቻቸው ታስጎበኘዋለች። በወርሃ ሚያዝያ 2017 ክርስቲያን ለወራት ከናፈቀው የአያቱ እቅፍ ውስጥ ገባ። አያት የልጅ ልጇን በከተማው እያሽከረከረች በልጅ አእምሮ ታትመው የሚቀሩ መልካም ትዝታዎችን ተወችለት። ታዲያ ሜሪ የክርስቲያንን ደስታ ፍጹም ልታደርገው ኮርና አሌት ቮስ የተባሉ ባልና ሚስት ጎረቤቶቿ ዘንድ ወሰደችው። በዛ ክርስቲያን የረፍት ጊዜውን ጨርሶ ወደ ትምህርት ቤት ሲመለስ ለክፍል ጓደኞቹ በኩራት የሚያወራው ነገር አለ። ጥንዶቹ በቤታቸው ሶስት ገዳይ አውሬዎችን አስጠግተው ያኖራሉ። ሶስት ከዱር በአካል ወጥተው በመንፈስ ያልተላቀቁ ገዳይ አንበሶችን፣ በሆነ አጋጣሚ ዱሩ ከፍቷቸው ረዳት አልባ ሆነው የወደቁ የአንበሳ ደቦሎችን በር ከፍቶ ማስገባት ለደቡብ አፍሪካውያን አዲስ አይደለም። ደቦሎቹ ላወቀበት በረከት፣ ላላወቀበት ደግሞ እርግማን ናቸው። ደቦሎቹ አድገው ገዳይ ቁመናቸው ላይ ከመድረሳቸው በፊት በዓለም ዙሪያ ለሚገኙ መካነ አራዊቶችና የእንስሳት ማቆያዎች የሸጠ በእርግጥ ከበረ። በጊዜ ሂደት በሚረግፉ የደቦሎቹ የልጅነት ገጽታና የደስደስ ተሸንግሎ ጥንቃቄ በጎደለው መንገድ አንበሶችን በቤቱ የሚያንጎራድደው ደግሞ ነፍሱን ለመክሰር ሳያውቅ የተዘጋጀ ነው። የሜሪ ወዳጆች ኮርና አሊት የግል ርስት አንድ ቦታ ላይ ከልጅነት እስከ እውቀት ያሳደጓቸው ሶስት አንበሶች በብረት የታጠረ መኖሪያ ክፍል ተዘጋጅቶላቸው በዛ ይኖራሉ። አንበሶቹ ጠዋት ጠዋትና አመሻሹ ላይ በሽቦ ከታጠረ መኖሪያቸው ወጥተው ከ1.5 ሄክታር በላይ በሚሰፋው የአሳዳሪዎቻቸው ግቢ ውስጥ በነፃነት እንዲንቀሳቀሱ ይደረጋል። በዚህ ጊዜ አንበሶቹ እየተሯሯጡ አካላቸውን ያፍታታሉ፣ እርስ በርስ ይላፋሉ። ቆዳን ቀዶ ስጋን ዘልቆ አጥንት የሚቧጠጥ ስል ጥፍራቸውን ዛፍ ላይ ይሞርዳሉ። ኮርና አሊት በአንበሶቹ ነፃ የመዝናኛ ሰዓት ማንም ሰው ወደ ግቢያቸው እንዲመጣ አይፈቅዱም። አንበሶቹ ካጎረሳቸው የጌቶቻቸው እጅ በቀር ለሌላ ለማንም ክብር የላቸውም። አያትና ልጅ ሜሪና ክርስቲያን የደረሱት አንበሶቹ የረፍት ጊዜያቸውን ጨርሰው ወደ ማደሪያቸው ከተመለሱ በኋላ ነበር። በጊዜው ከጥንዶቹ መካከል ባል ለስራ በመውጣቱ ሚስት አሊት ብቻ ነበረች እንግዶቹን የተቀበለቻቸው። ሜሪና አሊት ለደቂቃዎች ቆመው ከተጨዋወቱ በኋላ አሊት ሜሪን ሻይ እንድታፈላ ጋብዛ እሷ ለአንድ ጉዳይ ወደ ጓሮ ታቀናለች። ሜሪና የልጅ ልጇ ክርስቲያን ወደ ማድ ቤት ገብተው ሻይ ማሰነዳዳት ይጀምራሉ። አያት ለልጅ ልጇ ወተት የያዘ ዕቃ ሰጥታ ወደ ማቀዝቀዣው እንዲመልስ ታዘዋለች። ክርስቲያን የታዘዘውን ሊፈጽም ወተቱን ይዞ ወደ ማቀዝቀዣው ሲጠጋ የማድቤቱ በር ላይ ግዙፍ ወንድ አንበሳ ተገትሮ ይመለከታል። ክርስቲያን በድንጋጤ በድን ሆነ። አንበሳው አስፈሪ አይኖቹን ክርስቲያን ላይ ተክሎ ለጥቃት እያኮበኮበ ነው። አያት ዞር ስትል የልጅ ልጇ ከሞት ፊት ለፊት ቆሞ ትመለከታለች። ሜሪ በፍርሃት የሚርበተበተውን ክርስቲያን ቀስ ብሎ ወደ ኋላ በመራመድ ከማድ ቤት ወጥቶ መኝታ ቤት ገብቶ እንዲደበቅ ታዘዋለች። የአንበሳውን አስፈሪ ገጽታ መመልከት የተሳነው ክርስቲያን ግን ከታዘዘው በተቃራኒ ያደረገ። ዞሮ በሩጫ በረረ። አንበሳው ተወረወረ። ክርስቲያንን በፊቱ ወለሉ ላይ ደፋው። አፍንጫው ተሰበረ። አንበሳው ስል ጥርሱን ከስሱ የክርስቲያን ገላ ጋር አገናኘው። በግዙፍ መዳፉ ትከሻውን ሰቅዞ ይዞ ማጅራቱን ነከሰው። አያት በአደራ የተሰጣት የልጅ ልጇ ፊት ለፊቷ እንደ እንጀራ ሲቆራረስ ማየትን አልፈቀደችም። ተንደርድራ ክርስቲያንን ያነቀውን አንበሳ ጎፈሩን በመጎተት ከክርስቲያን ላይ ልታነሳው ሞከረች። አንበሳው ክርስቲያንን ለአፍታ ለቆ ወደ ሜሪ በመዞር ፈጣን የቅንብር ዱላዎችን በመዳፉ ያሳርፍባትና የጀመረውን ሊጨርስ ወደ ታዳጊው ተመለሰ። ሜሪ አልተበገረችም። ትከሻዋና እጇ ላይ የደረሰባትን ጉዳት ችላ አንበሳውን ከክርስቲያን ላይ ልታነሳው ታገለች። አንበሳው አድኖ ሳይሆን ስለ አደን ሲወራ ሰምቶ የማያውቅ ልምድ አልባ ባይሆን ኖሮ ልጁን በጊዜ በገላገለው ነበር። ውካታውን ከውጭ የሰማችው የአንበሳው ባለቤት አሊት ስትሮጥ በቦታው ደረሰች። አንበሳው የጌታውን ድምፅ ሲሰማ ክርስቲያን አካል ውስጥ የሻጠውን ጥርሱን ነቅሎ ምንም እንዳልተፈጠረ እየተራመደ ቀጥ ብሎ ከቤት ወጣ። ሜሪ አቅም የከዳውን ክርስቲያንን አቅፋ መኪና ውስጥ በማስገባት በአካባቢው ወደሚገኝ ሆስፒታል ነዳች። ክርስቲያን ትንፋሹ ተዳክሟል፣ ራሱን አያውቅም። በአካባቢው ሆስፒታል የመጀመሪያ እርዳታ ካገኘ በኋላ ወደ ፕሪቶሪያ ሆስፒታል ተዘዋወረ። ወሳኝ የሰውነት እንቅስቃሴዎችን የሚቆጣጠረው የአእምሮ ክፍሉንና ህብለሰረሰሩን የሚያገናኘው አከርካሪ አጥንቱ ተሰብሮ ከስራ ውጭ ሆኗል። ታዳጊውን ለማዳን ብቁ የተባሉ የቀዶ ሕክምና ባለሙያዎች በሙሉ ተረባረቡ። ችግሩ ከሰው አቅም በላይ ሆነ። ተአምርም ከሰማይ አልተላክም። በመጨረሻም ክርስቲያን ፕሪንስሉ 3 ሳምንታትን በጽኑ ህሙማን ማቆያ ራሱን ስቶ ከቆየ በኋላ በሚያዝያ 26 2017 ከዚች ግፈኛ ዓለም በሞት ተለየ። ላይጸድቅ ነበር የበቀለው። የክርስቲያንን ሕይወት የነጠቀው አንበሳ በዛች ቀን ሞት ሆኖ ከክርስቲያን ፊት ለፊት በማድ ቤቱ በር ላይ የተሰየመው የማደሪያ ክፍሉ በትክክል ባለመዘጋቱ ነበር። ሰዎች እንደ ቤት እንስሳ የዱር እንስሳቶችን አስጠግቶ የመንከባከብ አጉል አባዜያቸውን እስካላቆሙ ድረስ የሰው ነፍስ እንደ ቀልድ መርገፉን ይቀጥላል። ቤይሃይ በደቡባዊ ቻይና ጉዋንዚ ክልል ውስጥ የምትገኝ የወደብ ከተማ ነች። የቤይሃይ ውብ ተፈጥሯዊ ግርማን የተላበሰው የባህር ዳርቻዋ ከተማዋ ከሀገር ውስጥና ከሀገር ውጭ በሚመጡ ጎብኚዎች እንድትጥለቀለቅ ምክንያት ሆኗል። ይህ ታዋቂ የባህር ዳርቻ ከ25 ኪሎ ሜትር በላይ የሚዘልቅ ሲሆን ቮሊቦል፣ የአሸዋ ህንፃ ግንባታ፣ የጀልባ አገልግሎት፣ የፈረስ ግልቢያና መሰል የበጋ ወቅት መዝናኛዎችን ለጎብኚዎች ያቀርባል። የቤይሃይ የባህር ዳርቻ ከተለመደ የባህር ዳርቻዎች የመዝናኛ አገልግሎት ውጭ ጎብኚዎችን እያሳቀቀ የሚያስቅ ትርኢት የሚቀርብበት አንድ የአዞ ፓርክ በስፍራው ይገኛል። መንጋጋቸውን ከፍተው ድርቅ ብለው እንደ ሐውልት ፀሐይ የሚሞቁት አዞዎች ላይ ስጋ ሲወረወር ከመካነ መቃብር አፈራቸውን አራግፈው እንደሚነሱ ሙታን አዞዎቹ ነፍስ አልባ የሚመስል በድን ቁመናቸው ላይ ነፍስ እየዘሩ የተወረወረው ስጋ ላይ በፍጹም ጭካኔ ሲራኮቱ ያለው ትዕይንት ተመልካችን ይማርካል። በርካታ የቅድመ ታሪክ አውሬዎችን በአንድ ገንዳ ውስጥ ያጎረው ፓርክ አዞዎቹ በሰው እንዳይጎዱ ሰውም በአዞዎቹ እንዳይጎዳ የሚያደርገው ጥንቃቄ እጅጉን የወረደ ነው። ልባቸው ጀግና የምትለዋን ቃል አብዝታ የምትናፍቅ ታዳጊ ልጆች እርስ በርስ እየተወራረዱ ወደ አዞዎቹ ገንዳ እየወረዱ አዞዎቹን በብትር እየመቱ ይመለሳሉ። አሳዛኙ ነገር ግን ይህን አደገኛ የታዳጊዎች ድርጊት ተከታትሎ የሚያስቆም የጥበቃ መዋቅር ፓርኩ አለመዘርጋቱ ነው። ቀኑ እንደ አውሮፓውያን አቆጣጠር ሚያዝያ 20 2007 ነው። የ9 ዓመቱ ልዩ ሀያንግና ሶስት የክፍል ጓደኞቹ ከትምህርት እንደተለቀቁ ወደ ቤት በመመለስ ፋንታ ተያይዘው ወደ አዞዎቹ ፓርክ ያመራሉ። አዞ ላይ እጃቸውን ማንሳት የለመዱት ሕፃናት ዛሬም እንደተለመደው አንዱ አዞ ላይ የተወሰነ ዱላ አሳርፈው ቀኑን በታላቅ ጀብድ ለማሳረግ ነው ሀሳባቸው። ሕፃናቱ ከሰው እይታ ተሸሽገው ድምፃቸውን አጥፍተው ወደ ፓርኩ ቅጥር ግቢ ዘለቁ። አዞ ነድሎ መጣ ያሉትን ወንጭፍ ከነተወርዋሪ ጠጠሩ ይዘዋል። በተጨማሪም አዞዎቹን ቀረብ ብሎ ለመምታት የሚረዳቸውን ረዘም ረዘም ያሉ ዱላዎችን ታጥቀዋል። ሕፃናቱ ከተማ ለመቆጣጠር የሚዘምት ጦር ሰራዊት ነው የሚመስሉት። የአዞዎቹ ገንዳ ዙሪያውን የታጠረው የ1 ሜትር ቁመት ባለው አጭር የኮንክሪት ግንብ ነው። ለሰውም ለአዞዎቹም የማይበጅ አጥር። ከዚህ ቀደም በተደጋጋሚ አዞዎቹ ከመኖሪያ ገንዳቸው እያመለጡ የፍሳሽ ማስወገጃ ትቦ ውስጥ ሲንቀሳቀሱ ተገኝተዋል። በባህር ዳርቻ አሸዋው ላይም ያለ ሀሳብ ሲንጎራደዱ ታይተዋል። የፓርኩ አስተዳዳሪዎችም ያመለጡትን አዞዎች አድኖ ከመመለስ የዘለለ አዞዎቹ ግንቡን ዘለው እንዳይወጡ የሰሩት ይህ ነው የሚባል ስራ የለም። ሊዩና ጋሻ ጃግሬዎቹ የግንቡን አጥር ዘለው የአዞዎቹ መኖሪያ ውስጥ አረፉ። አዞዎቹ በገንዳቸው ዙሪያ ግዑዝ አካል መስለው ደርቀው ያንቀላፋሉ። ሕፃናቱ ወንጭፍና ባላቸው ውስጥ ጠጠር እያስገቡ በመወርወር አዞዎቹን አጣደፏቸው። አዞዎቹ ተረበሹ። ከውርጅብኙ ለማምለጥ ከፊሉ ቦታ ቀየረ፣ ከፊሉ ደግሞ ውሃ ውስጥ ገባ።
የመጀመሪያው ዙር ውጊያ ተገባደደ። ሕፃናቱ የአየር ድብደባውን አቁመው ዱላቸውን አንስተው ለጨበጣ ውጊያ ተዘጋጁ። ከሕፃናቱ መካከል አንዱ ዱላውን አንዱ አዞ ላይ በማሳረፍ የሁለተኛው ዙር ጥቃት ፈርቀዳጅ ሆነ። ልጁ ዱላውን አንስቶ በዝግታ ወደ አዞ ከተጠጋ በኋላ ዱላውን በኃይል አናቱ ላይ አሳርፎበት በደስታ ፍልቅልቅ ብሎ እየሮጠ ወደ ጓደኞቹ ተመለሰ። አሁን ተራው የሊዩ ነው። ሊዩ ዱላውን ይዞ ጓደኛው የመታውን አዞ ሊደግመው ፈራ ተባ እያለ ወደ አዞ ተጠጋ። ዱላውን ወደ ላይ አንስቶ አዞውን ነረተው። ይህን ጊዜ አዞ በቃኝ አለ። ሊዩ ዞሮ ከመሮጡ በፊት አዞ ተወርውሮ አፈሰው። የ9 ዓመት ያልዳበረ አካሉ ከአዞ መንጋጋ ጋር ተስማማ። ጓደኞቹ በሰቀቀን ተንጫጩ። ሊዩ ለመፍጨርጨርም እድሉን አላገኘም። አዞ መንጋጋው መሀል የገባውን ሲሳይ አደላድሎ ለመዋጥ እንዲመቸው ሕፃኑን ነክሶ እንደያዘ ከግራ ወደ ቀኝ በኃይል አማታው። የሊዩ አይኖች ከጉድጓዳቸው ወጥተው ፈጠጡ። ያልከረረ አጥንቱ ከመገጣጠሚያው ላይ እየተነቃቀለ በረረ። ገንዳው በደም ቀላ። ደሙ የጠራቸው ቁጥራቸው ከ10 የሚልቅ አዞች ደርሰው ሽሚያ ጀመሩ። የልዩ ሕልውና ከፍጥረተ ዓለሙ ላይ ተነነ፣ ልክ እንደ አቧራ በነነ። የልዩ ቤተሰቦች መርዷቸውን ሰሙ። የልጃቸውን ፎቶግራፍ አደባባይ ላይ ይዘው ወጥተው በምሬት አነቡ። በጊዜው አዞዎቹን እንዲከታተል የተመደበው ጥበቃ አደጋው በደረሰበት ሰዓት እሱ ውስጥ ገብቶ ምግብ ያበስል እንደነበረ ተነግሯል። ፖሊስ በስፍራው ደርሶ ጥቃት አድራሹን አዞ ነጥሎ በጥይት መትቶ ይጥለዋል። ፖሊስ የአዞውን ሆድ ተርትሮ ከፊል የሚሆነውን የሕፃኑን አስክሬን ከአዞ ሆድ ለማውጣት ችሏል። የሕፃኑ የተቀረ የአካል ክፍል በየአዞ ሆድ ውስጥ ቀረ። አደጋውን ተከትሎ ፓርኩ እስከ መጨረሻው ተዘጋ። አዞዎቹም ለተለያዩ የአዞ እርባታ ድርጅቶችና የእንስሳት ማቆያ ተሰጡ። ጓደኛቸው በቆሙ በአዞ ሲቦጫጨቅ በስፍራው ታድመው የነበሩት ሕፃናት ከባድ የስነ ልቦና መቃወስ አጋጠማቸው። አሰቃቂው ትዕይንት ለረጅም ጊዜ እንቅልፍ ነሳቸው፣ በቁም አቃዣቸው። የሕፃን ልዩ ቤተሰቦች 220 ሺህ ዩዋን የካሳ ክፍያ ከመንግስት እንደተቀበሉ ተዘግቧል።